ፍትሃዊና ምክንያታዊ የሆነ የጋራ ተጠቃሚነትን የምታምን ሀገር ነች ኢትዮጵያ። ወደ ፍትህ ከመጣ ኢትዮጵያ 4500 ሜጋዋት ነው የምትጠቀመው አሁን። ግብፅ 45,000 ሜጋዋት የውሃ ኃይል አላት። Tenfold ማለት ነው፣ 10 እጥፍ ከኢትዮጵያ። ኢትዮጵያ 21% ህዝቦቿ የድህነት ወለል በታች የሚኖሩ ህዝብ የያዘች ሀገር ነች። አሞላሉ ላይ በጣም ፍትሃዊ ሆናለች። በ3 ዓመት ሊሞላ የሚገባውን የ7 ዓመት የሙሊት ጊዜ ሰጣለች ለግብፅ ሲባል ነው። ኢትዮጵያ ውስጥ ከ40 ከ55% በላይ ህዝብ መብራት electricity አያገኝም። ፀሐይ ስትገባ ኩራዝ የሚለኩስ ህዝብ አለ። About 60 ሚሊዮን ህዝብ ማለት ነው። ግብፅ 98% የመብራት ሽፋን አላት። Justice የት ጋ ነው ያለ? ግብፅ still ማጽደቅ የምትፈልገው የ colonial treaty የሚባለውን የቅኝ ግዛት ስምምነት በ1929 ላይ በእንግሊዝ አመቻችነት የተፈረመው፣ ከዛም በ1959 ላይ ሱዳንና ግብፅ ያደረጉትን ስምምነት ነው። ያ ስምምነት ደግሞ እጅግ በዳይ፣ ፍትህን የሚያጓድል፣ ለግብፅ 66% ውሃ የሚሰጥ፣ ለሱዳን 22% የሚሰጥ፣ 12% ለሚተን። ኢትዮጵያስ? እኔ ለሚኒስትሩ አቅርቤለት ነበር። እንዴ አባይ ማለት ግብፅ ኢትዮጵያ ውስጥ የከፈተችው ኢንቨስትመንቷን እኛው ጋር መንጭቶ 86%ቱን አቃብለህ አትጠቀም ምን ማለት ነው? እና justice እስልምና በጥልቅ የሚያዘው የህይወት ዘይቤ፣ ፍጥረት ዓለሙ የቆመበት ስርዓት ነው። ከዚህም በላይ ደመቅ አድርገው አንድ ትልቅ የሙስሊም scholar አሉ፣ ኢብኑ ተይሚያ የሚባሉ፣ ፍትህን የገለጹበት ቋንቋ ጥልቅ ነው። አንድ ፍትሃዊ የሆነ ሙስሊም ያልሆነ መንግስት የሚመራው ጦር እና ፍትህን ያጓደለ ሙስሊም የሚመራው ጦር ቢጋጠሙ አላህ ድልን ለፍትሃዊው ሙስሊም ላልሆነው መንግስት ይሰጣል ይላል። Justice ን ነው አላህ የሚያየው። ሃይማኖትህ ምንድን ነው? ስምህ መሐመድ ነው አህመድ ነው አይደለም። አንተ ጋር justice ካለ አላህ ካንተ ጋር አለ። እስልምና የዚህን ያህል ነው። እምነት ዘለል ነው የፍትህ አቋም፣ ብሔር ዘለል ነው፣ ቋንቋ ዘለል ነው፣ ሃይማኖት ዘለል። ስምህ መሐመድ ሆነ ከበደልክ ተበዳዩ ሌላ ስም ቢሆን አላህ እሱን ይረዳው። እና ፍትህ በእስልምና እጅግ በጣም profound የሆነ አቋም ያለው ሀሳብ ነው። ግብጽ የተለያዩ የመጫወቻ ሜዳዎችን ልትጠቀም እንደምትችል ግልጽ ነው። አንዳንዴ ሃይማኖትን መድረኳ ታደርጋለች። እንደ መነሻውን እስልምናም ብላለች። ነገ ደግሞ ምናልባት ታሪካዊ ትስስር ከመኖሩ አንጻር ከኦርቶዶክሱን ነገር ልትጠቀም ብላ ልትመጣ ትችላለች። እና ወደ እምነት ከመጣች እምነት የሚያዘው በፍትሐዊነት ነው። እንደ እስልምና አስተምህሮት ፍትሐዊነት ፍጥረት ዓለሙ የቆመበት ስርዓት ነው። የቁርአን አስተምህሮቹን በበርካታ አንቀጾችን የነቢዩ መሐመድን ሰላም በእርሳቸው ላይ ይሁንና በርካታ አስተምህሮቶችን ብትመለከት ፍትህን ሲያዙ ብቻ ሳይሆን ሲኖሩ ታያለህ። ፍትህ ሲዛባ ሲቆጡ ትመለከታለህ። ቁርአን ላይ ቁልጭ ባለ አንቀጽ ولو على أنفسكم ነው የሚለው፣ በነፍሶቻችሁም ላይ ቢሆን justice ን አረጋግጡ። በህይወት ዘይቤያችን ላይ justice ወሳኝ ነገር ነው። የእርሳቸውን ፈለግ የተከተሉ ካሊፌቶችን፣ እስላማዊ ስርወ መንግስት መሪ የነበሩትን አራቱን ታዋቂ ካሊፌቶች አቡበክር፣ ዑመር፣ ኡስማን፣ አሊ ህይወት ዘይቤ ብታይ እሱን ነው የሚያሳየው። አንድ ታሪክ ልጥቀስልህ። የእሳቸውን ልጅ ያገባ አሊ የሚባል የሙስሊሙ ዓለም መሪ ነበር። ሙስሊሙ ያኔ ዓለምን አንድ ሶስተኛ control ያደርጉበት ነው። አሁን ሳውዲ፣ ኩዌት፣ ኳታር የምትለው ሁሉ በአንድ ላይ govern የሚያደርጉበት ወቅት ነውና ሰይድና አሊ ይባላሉ። የእርሳቸውን ልጅ ነው ያገቡት ፋጢማ የምትባል የሙስሊሙ መሪ፣ አራተኛው መሪ ናቸው። አንድ የጦር ለምድ ይጠፋቸው ጦር። ከዛ መርካቶ ሲገቡ አንድ ሰው ይሁዳ ነው፣ ሙስሊም አይደለም፣ ይሁዳ ነው ይዞታል አገኙት። የኔ ነው ብለው claim አረጉ። ያንተ አይደለም አሉ። ንጉስ ነኝ ብለው መቀማት አልቻሉም። ወደ ፍርድ ቤት አመጡት። እርሳቸው ወደ ሾሙት ዳኛ አመጡት። ፍርድ ቤት ቆሙ። ዳኛው ተሰየመ። ሀሳቦት ምንድን ነው አለ። ይሄ ለምድ የኔ ነው አሉ እርሳቸው። መረጃህ ምንድን ነው አለ ዳኛው ሲል መረጃ የለኝም፣ ሁለት ልጆቼ ናቸው ምስክር፣ ሐሰንና ሁሴን ይባላል። ዳኛው ምን አለ? የልጅ ምስክር ለአባት አይጠቅምም አሉት። ምነው ልጅ ስለሆነ ለአንተ ሊመሰክር ይችላል። ስለ መረጃ የለም አንተ ይሁዳ ይዘህ ሂድ አሉት። ያና ይሁዳ በጣም ተገረመ። ይሄ ሰው የዓለምን አንድ ሶስተኛ የሚያስተዳድሩ ትልቅ empire የሚመሩ ናቸው። በራሳቸው በሾሙት ዳኛ እንዴት ይሸነፋሉ? በጣም ተማረከና ትክዝ ሲል እሳቸውም ትክዝ ብለዋል ሰይድና አሊ።
ከዛ ዳኛው ትካልና የአበል ሐሰን አላቸው። አንተ የሐሰን አባቱ አላቸው። አረቦቹ በልጆቻቸው ስም ሲጠሩ ደስ ይላቸዋል። ፍርዱ አላስደሰውትም እንዴ አላቸው። አይ ፍርዱማ ተጓድሏል ብዬ ነው አሉ። ለምን አለ። እኔና እርሱን ፊት ለፊት ስታደርገን እሱን የጠራኸው በስሙ ነው፣ እኔን ግን በምወደው አቡል ሐሰን ብለህ ነው የጠራኸኝ። ባጠራር እንኳን injustice ያለው አሉት። እና እስልምና የህይወት ዘይቤው ጉዞው ሁሉ ፍትህን፣ ሁሉም መለኮታዊ ሃይማኖቶች by default እሱን ነው የሚያዙት። አለ መለኮታዊ አይሆኑም ፍትህን ካዛቡም። ግብጽ የተለያዩ የመጫወቻ ሜዳዎችን ልትጠቀም እንደምትችል ግልጽ ነው። አንዳንዴ ሃይማኖትን መድረኳ ታደርጋለች። እንደ መነሻውን እስልምናም ብላለች። ነገ ደግሞ ምናልባት ታሪካዊ ትስስር ከመኖሩ አንጻር ከኦርቶዶክሱን ነገር ልትጠቀም ብላ ልትመጣ ትችላለች። እና ይሄ ጨዋታ አያዋጣትም ግብፅን። ወደ እስልምና ከመጣሽ ምናልባትም አሁን ኢትዮጵያ የሰጠቻትን እድል ሁሉ ታጣለች። እስልምና እንደ መርህ መብት ለላይኞቹ ነው የሚለው የነቢዩ አስተምሮት ነው። ሁለት ሰዎች በውሃ ፍሰት ተጋጭተው መጥተው እሳቸው ጋር ለዳኝነት መጡ። ያሉት ገድበ ተጠቅመ ልቀቅለት። ሰውዬው በውሳኔያቸው ደስተኛ አለመሆኑን ሲያዩ እንደውም ሙሉ ለሙሉ ገድቦ ያለመልቀቅ መብት አለው ነው ያሉ። እስልምና ህግ አለ። የፍቅህ Islamic legislation ህግጋቶች ውስጥ መብት ለላይኞችም ይላል፣ ህግ ነው። ወደዚህ ከመጣች ጨዋታው አያዋጣት። አንድ እስልምና ልጠቀም ካለች ደግሞ ኢትዮጵያ ማነች ነው። መጀመሪያ ግብጽ ስንት ነች? 80 ሚሊዮን ህዝብ ያላት ነች። ከዛ ውስጥ ወደ 11% Coptic Church ክርስቲያኖቹ ናቸው። ከዚሁ ስታነሳው ግብጽ ወደ 68 ሚሊዮን አካባቢ ሙስሊሞች ቢኖሯት ነው። ወደ ኢትዮጵያ ነው ወደ 130 25 ሚሊዮን ህዝብ ነው ያለው። ግማሹ ሙስሊም ነው ብትለው ተመሳሳይ ግብጽ ቁጥር ኢትዮጵያ ውስጥ አለ ማለት ነው። ግልጽ ነው። ስለዚህ እዚህም እኮ የሚጠቀመው ሙስሊም ነው፣ እዛም የሚጠቀመው ሙስሊም አያሰዳትም። ከ logic አንጻር ብትመጣ፣ ከታሪክ አንጻር ብትመጣ ሸሪዓው በጣም ታሪኮች በጣም ነው የሚገፋት። ኢትዮጵያ የነጃሽ ሀገር ነች። መጀመሪያ ፍትሃዊ የሚባለው ንጉስ ረሱል የአላህ መልእክተኛ ነቢዩ መሐመድ በርቀት የሰገዱበት በጣም justiceful የነበረ ንጉስ ነው። የቢላል ምድር ነች። ቢላል ማለት የመጀመሪያውን አዛን ያወጣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ኢትዮጵያዊ ነው። ቢላል ብዙ እኛ ሀገር ላይ ትልቅ ከፍታ አልሰጠነውም እንጂ ቱርክ እመላለሳለሁና ቱርክ ውስጥ ኢስታንቡል ውስጥ በሚባል ቦታ፣ ኢስታንቡል በምትባለው ከተማ ውስጥ 17 መስጂዶች በቢላል ተሰይመዋል። እያንዳንዱ ቱርካዊ አዛን ማውጣት practice አድርጎ ሲመረቅ የቢላል ወራሽ ነው የሚባል። የኢትዮጵያው ቢላልን ወራሽ የእሱን ፈለግ ተከታይ ነው የሚባል። አንድ ጓደኛ ያስታውሳለሁ፣ እዛ ቱርክ ብዙ ዓመት የኖረ ነውና አንዴ ታምሜ ሆስፒታል ሄድኩ። ሆስፒታል ስሄድ ያው ዶክተሩ እየመዘገበኝ ነው፣ ስምህ እንትና ምናምን ከየት ሲለኝ ከኢትዮጵያ አልኩት። ዶክተሩ ወረቀቱን ጥሎ ቆመ። ከቢላል ምድር ነው የመጣኸው አለኝ። Yes አልኩት። ቶሎ ሕክምና ሰጠኝና ዘግቶ ድርጅቱን ወደ ቤት ይዞኝ ሄደ። መንገድ ላይ እየደወለ ለሚስቱ የቢላልን ወንድም ይዤልሽ መጥቻለሁ፣ ትልቅ መስተንግዶ አደረገ። ቢላል ወደ እስልምና ከመጣ ለዛ ነው ሙስሊም ሀገራቶች ከጎኗ ሊቆሙ አይችሉም። ለቢላል ዓለም ላይ ያለ ቦታ አለ፣ ለነጃሽ ያለ ቦታ አለ። ኩዌት ውስጥ እኮ ነጃሽ የሚል road እኮ አለ፣ የተሰየመ መንገድ እኮ አለ። ወደ እስልምና ከመጣች ታጠዋለች። ኡሙ አይመን ማናት? ነቢዩ መሐመድን አጥብታ ያሳደገች ኢትዮጵያ እኮ ነች። ይችን ሀገር ጎድተህ እስልምናን ሽፋን ማድረግ ብዙ ማዋጭ ጨዋታ አይደለም። ኢትዮጵያ ራሷን አልሸጠችም። ግብጽ ይህን መገደብ ስጋት እንደሆነ ነው ለአረብ ሊግ የምትናገረው። አስደሳቹ ዜና ለጸጥታው ምክር ቤት ያቀረበችው ላይ እንኳን ሶማሊያ፣ ጅቡቲና ኳታር አልጀዚራ ያላት ትልቅ አቅም ያላት ትልቅ አገር ነች። ኢትዮጵያ በአባይ በፍትሃዊነት የመጠቀም መብት አላት ነው ያለችው። ለዚህ ቃል አጣቸዋለች። ወደ አረብ ሊግም ስታቀርበው ሌሎቹም ተስማምተውበት አይደለም። የግድ አረብ ሊግ ላይ የሚቀርበውን አጀንዳ በቀዝቃዛ ስሜት የሚሆን ደግፈ ማለፍ አለብህ። Because ነገ ሳውዲም ትፈልገዋለች አረብ ሊግን፣ ሌሎችም ይፈልጉታልና ወደ ዋናው ጨዋታ ግን ስትመጣ ቀዝቃዛ የሆነ ድጋፍ ነው የሚኖራቸው። ኢትዮጵያ ትልቅ አጉድላለች። እንደ መንግስት ጥሩ ሚዲያዎችን በመጠቀም አረበኛ የሚናገሩ ሰዎችን በመጠቀም እንትኑ አልተሰራ። Even አንድ Egypt ከምታቀርበው ስጋት ውስጥ ግድቡ የተገደበበት ቦታ የመሬት መንቀጥቀጥ ያለበት ቦታ ነው። አንድ ቀን ይሄ ግድብ ይፈርሳል፣ ትጠለቀለቃላችሁ ነው የምትላቸው። ይሄን የውሃ ሀብት ሚኒስትሩን ጠይቄ ነበር። እስከ 60 እስከ 70 dam ኦችን የገነባ ግድቦችን የገነባ company ነው የሚገነባው። የአፈሩን ጥናት እየወሰዱ ካናዳ ላይ check አስደርገዋል። በጣም ጥሩ ሁኔታ ነው ያለ፣ ቀጥሉ ተብለዋል። ጭራሽ ሚኒስትሩ ምንድን ያለ፣ ኢትዮጵያ እኮ ቢሊዮኖችን አውጥታ ይሄን በጣም ለአስጨራሽ የዲፕሎማሲ ጫናን አልፋ የሚፈርስባትን ግድብ እኮ አትገነባም። መች ተረፈንና? For that matter ህዳሴው ግድብ ሰው በጣም አግዝፈን እናየዋለን እንጂ የሚጨምርላት
ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል። ሰዎች አፍነውብን ሊሆን ይችላል።
ጭማሪ አሁን 4500 አካባቢ ህዳሴው ሲጨመር 11 13 ነው የምንደርሰው።
አንዳንድ መኪና ጎድተውብን ሊሆን ይችላል።
የሚያስፈልገን ግን በጣም በጣም ብዙ ነው። እሱ እንኳን ሆኖ ከግብፅ ለመድረስ አምስት ስድስት እጥፍ መራመድ ይጠበቅብናል። ኢትዮጵያ ራሷን አልሸጠች፣ ራሷን advert አላረገች። ባለፈው በቀረበ ፕሮግራም ላይ እኔ ያቀረብኩላቸው ጥያቄ እሱ ነው። ለምንድን ነው ይሄን ህዝባዊ ያላደረጋቸው? ህዝቡ እንኳን አያውቅም። አይደለም ሌላ ጎረቤት ሀገር ህዝቡ አያውቅም። ህዳሴው ግድብ ጥቅሙ፣ ኢትዮጵያ ያለችበት የድህነት ሁኔታ፣ ያጣነው electricity ሁኔታ፣ መብራትን ለመተካት ሴቶቹ ተሸክመው ነው ገጠር ላይ የምታያቸው እናቶቻችን ጎብጠው ነው፣ ደኖች ይመነጠራሉ። ይሄን ፍጆታ ለመሙላት ሲባል ኢትዮጵያ ራሷን አልሸጠች። አሁንም ቢሆን በመንግስት ድጋፍ በቂ የሆኑ Arabic ተናጋሪዎች አቅሙ ያላቸው ሰዎች ስላሉ መንግስት ቶሎ ራሱን መሸጥ አለበት፣ ብዥታዎች መጥረግ አለበት። ባለፈው የውሃ ሀብት ሚኒስትሩ ሲናገር ምን ሰማው? ትራምፕ ላይ በሄዱበት ጊዜ ለትራምፕ ያቀረቡለት ሀሳብ ኢትዮጵያ የምትገድበው በዓለም ቁጥር አንድ ግድብ እንደሆነ ነው። ግን 10ኛ ነው ህዳሴ ግድብ። ብዥታዎች አሉ ማለት ነው። ሄደው ቀርፈዋቸው የመጡ ችግሮች አሉና at least የሙያውን ባለቤቶችን በመጥራት ምን ይላል፣ ከዚህ አንጻር ምን ጉዳት አለው፣ ምን ጥቅም አለው፣ ይህም ማሳየት አለበት። ሱዳን በዚህ ግድብ የመጀመሪያ ተጠቃሚ እሷ ነች። ሁለት ግድቦቿ ብቻ ህዳሴው ግድብ ተገድቦ ውሃ መልቀቅ ሲጀምር ከ6 ወደ 52 ቢሊየን ኪዩቢክ ሜትር የሚሸፍን ውሃ ነው የሚገባላት ለሱዳን ብቻ። ከዚህ ብቻ በየዓመቱ 210 ሚሊዮን USD ታተርፋለች። ሱዳን ተጠቃሚ ነች፣ ታውቀዋለች። ግን አልሸጥነውም እኛ። ይሄን part analyst ኦቹ እየቀረቡ ጋዜጠኞቹ ባይችሉ እየተጋበዙ ጥቅሙን ማሳየት። Political ጨዋታ እኮ ማማለል ነው አይደል? Society ው ማማለል ነውና ግብጽ የምትሄድበት ፍትሐዊ እንዳልሆነ፣ የግብጽ አካሄድ ወተቱን እንጂ ላሟ አያገባኝም እኮ ነው አካሄዷ ማለት ነው። ላሟ ትሙት I don't care፣ የራባቸው ደኑ ይመንጠር፣ ግን አባይን እፈልጋለሁ። ያቀረቡት የመጨረሻ criteria አንድ ነው። አባይ ግድብን እሺ ገድቡ፣ ከገደባችሁ በኋላ የእኛ ግድቦች ሲጎሉ ከአባይ ልትገብሩ ነው ያሏቸው። What does this mean? ኢትዮጵያ አባይን ለብዙ ዓመታት ዘፍኜበታለሁ አሁን ልልማበት ስትል no ማለት አያሰድም። የአፍሪካ ሀገሮችም ከኛ ጋር ናቸው። ምክንያቱም ያ ስምምነት የ colonial treaty ያንን የሚቀበል አፍሪካዊ ሀገር የለም። ኢትዮጵያ ደግሞ ወራሪን ባለመቀበል ታሪክ ስላላት ይሄን የወራሪን ያጸደቀውን ሕግ ተቀበይ የሚልም አፍሪካ ሀገር አይኖርም። By default እኛ ጥሩ advantage ላይ ነው ያለን። አፍሪካ ሀገሮች ከኛ ጋር ናቸው። Because ኢትዮጵያ ነጻነቷን ያወቀች ያልተወረረች ሀገር ነች። ወራሪ ባወጣው ህግ ደግሞ እንድትዳኝ አፍሪካም interest የለው። ባደረግነው እንትን እሱን ያገኘ ነውና ኢትዮጵያ to the advantage position ያለችው። ኳታር አሁን እኛ ጋር site አለች። ጠቅላይ ሚኒስትሩ ከ UAE እና ሳውዲ ጋር ያላቸው positive የሆነ ዲፕሎማሲ relationship አለ። ያ ማለት አረብ ሊግን አቅም ታሳጠዋል። ኳታርን ከዚህ ካገኘ ለግብጽ ካላት ተቃርኖ አንጻር ነው ኳታር ከኛ ጋር የቆመችው። አረብ ሊግ ውስጥ ደግሞ ወሳኝ የሚባሉትን ዩናይትድ አረብ ኤሚሬትና ሳውዲ ጠቅላይ ሚኒስትሩ ጥሩ የሆነ relation አላቸው። ባህሬን by default ሳውዲ የደገፈችው ነገር የምትደግፍ ነች። የሳውዲ አንድ ሌላ state በላት። ስለዚህ አረብ ሊግን ወደኛ የመሳብ እድል አለ። ከዛ ውጭ ቱርክን ውሰድ፣ ወደ 80 ሚሊዮን ህዝብ ያለባት ነች። ፓኪስታንን ውሰድ፣ 212 ሚሊዮን ሙስሊም ያለባት ሀገር ነች። ህንድን ውሰድ፣ 174 ሚሊዮን ሙስሊም ያለባት ሀገር ነች። ኢንዶኔዥያን ውሰድ፣ 215 ሚሊዮን ህዝብ። ይሄ እኮ ነው የሙስሊም ሀገር የሚባለው። እኛ አረብ ሊግ ብለን ተደምረው መቶ ምናምን የማይሞሉትን ብቻ ማሰብ ራሱ የለብን። ሙስሊም ሀገራት ሲባል ከኛ ጋር ሊቆሙ የሚችሉ በርካቶች አሉ። ኢትዮጵያውያን ስንራብ አብረን ነው፣ ሙስሊሙም ሌላውም ነው የሚራበውና እኛ እነዚህ መድረኮች መጠቀም አለብን። ነገ ደግሞ ወደ ፕሮቴስታንቱ ሊመጡ ይችላል፣ ኦርቶዶክሱ ሊመጡ ይችላል። ቀድመን መዝጋት። እኔ የሃይማኖት አባቶች እንደው ነገር ያለ መግለጫ አውጡ፣ የጋራ መግለጫ ይኖራችሁ ብለን በቀደም የእስልምና የአዲስ አበባ መጅሊስ ሼክ ሱልጣን በአረበኛ ያደረጉትን መግለጫ ታውቃለህ። የሃይማኖቶችም ህብረት ማውጣት አለብን።
ኦርቶዶክሶች ማውጣት አለባቸው። አንድ ነን፣ በሩን መዝጋት መቻል አለብን። ባለፈው የተቃዋሚ political ፓርቲዎች ስብስብ ላይ ተገኝቼ ነበር ስለ ህዳሴው ግድብ ለማውራት። አቋማቸው አስደሳች፣ ከመደገፍ አልፈው በብር ሙሉ ድጋፍ አድርገው ነው ፕሮግራሙ የተሸኙ። አንድነት እንደ political አቋም አንድ፣ እንደ ሃይማኖት አንድ፣ ብሔር አንድ ከሆነ ግብጽ የምትገባበት እድልን አታገኘው። አሸናፊ እንደሚሆን ተስፋ አደርጋለሁ።